ሰላም እንዴት ናችሁ ውድ ተመልካቾች? ዛሬ እንደዚህ ቆንጆ የሆነ ምግብ ይዤላችሁ መጥቻለሁ። ተከታተሉ፣ ትወዱታላችሁ። እንግዲህ እዚህ ጋር በመጀመሪያ ድንቻችንን ልጠን አዘጋጅተናል። ከዛ ወደ አከታተፉ እንገባለን። እንግዲህ በመጀመሪያ በዚህ መልኩ እንከትፈዋለን። ውድ ተመልካቾች ለቤት አዲስ የሆናችሁ ስራዬን የወደዳችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ከልብ ነው የማመሰግነው። ክበሩልኝ። እንግዲህ እንደዛ አድርገን በጠፍጣፋው ከቆረጥን በኋላ እንደዚህ በቀጫጭኑ እንከትፈዋለን። በጣም በቀጫጭኑ ልክ እንደ ፓስታ አድርገን እንከትፈዋለን። አያቆይም፣ ቀለል ያለ ነው። አሁን የጾም ጊዜ ስለሆነ ለጾም አማራጭ ይሆነናል ማለት ነው። ውድ ተመልካቾች ሰሞኑን ጠፍቻለሁኝ፣ ይቅርታ። እንግዲህ በዚህ መልኩ በተመሳሳይ ሁሉንም ከትፈን እንደዚህ አዘጋጅቼዋለሁ። እናንተ የሚበቃችሁን ያህል ታደርጋላችሁ። እኔም ይበቃኛል ብዬ ያሰብኩትና ያደረግኩት እና ይሄን ያክል መጠን ልላችሁ አልችልም ማለት ነው። ስለዚህ እንደምታዩት ይሄንንም ካሮቱንም እንደዚሁ በቀጫጭኑ በጠፍጣፋው እናወጣውና ልክ ስንከትፈው ቀጭን ሆኖ ይከተፈናል ማለት ነው። እንደዚህ ካወጣነው በኋላ አሁን በቀጫጭኑ እንከትፈዋለን። በነገራችን ላይ ካሮት እንደዚህ ሲከተፍ ያስቸግራል፣ ስለሚሰበር ስለሚያስቸግር ቀስ አድርገን እንከትፈዋለን። በዛ ላይ ደግሞ በጣም የጠነከረ ካሮት አትጠቀሙ። ይሄ በጣም ያልበሰለው ልጅ የሆነው ለጋውን ማለት ነው፣ እሱን ተጠቀሙ። ይሄ የጠነከረው ትልልቁ ሲከተፍ እንደ ስብር ስብር ይላል። ስለዚህ በረጃጅሙ እንዲወጣልን እንደዚህ ለጋ ለጋዎቹን ትንንሾቹን መጠቀም አሪፍ ነው። እንግዲህ እንዳያችሁት በዚህ መልኩ እንከትፈዋለን። እንዳያችሁት ትንሽ ያስቸግራል ካሮቱ። እንግዲህ በዚህ መልኩ እንደዛ አድርገን ሁሉንም እናዘጋጀዋለን። እንግዲህ ሁሉንም ጨርሰናል። እዚህ ጋር ደግሞ ቃሪያ፣ ሽንኩርት፣ ነጭ ሽንኩርት አድርገን እንጠቀማለን። አጋጣሚ ትንንሾቹን የሀበሻዎቹን ሽንኩርት ስለነበረ ቤት ያለኝ እነሱን ነው የምጠቀመው። ለዛ ነው ትንንሹ ሆነው ያያችኋቸው። እናንተ ደግሞ ትልልቁን ተጠቀሙ፣ ረዥም እንድልላችሁ። ዝሮ ቤታችሁ በቤታችሁ ቤት ያፈራውን ነው መጠቀም የምንችለውና ያላችሁን ተጠቀሙ፣ ግን በረዣዥሙ አድርጉት። እንግዲህ እንትናችንንም በተመሳሳይ እንደዛ አድርገን እንከትፈዋለን። እንግዲህ ካሮታችንንም ድንቹንም ቃሪያውንም ሽንኩርቱንም ነጭ ሽንኩርቱንም በተመሳሳይ ረዥም አድርገን ነው የምንከትፈው። እንግዲህ ነጭ ሽንኩርቱንም እንዳያችሁት ከትፌዋለሁ። ቀይ ሽንኩርቱንም ከትፌው ተገናኝተናል። አሁን ቃሪያችንን ደግሞ ለሁለት እንሰነጥቅና ፍሬውን እናወጣዋለን። ፍሬው እንደዚህ ካወጣን በኋላ ይሄ ረጅም ስለሆነ ቃሪያው ለሁለት እንቆርጠዋለን። ከዛም እንደዛ አድርገን በቀጫጭኑ እሱንም እንከትፋለን። እንግዲህ እንደዛ አድርገን ተገናኝተናል ውድ ተመልካቾች። አሁን ካሮታችንና ድንቻችንን እናጥበዋለን። እንደዛ አድርገን እናጥባለን እንትናችንን ካሮታችንንም ድንቹንም የነበረውን ውሃ ፍሰን ሌላ ቀይረን ወደ አሰራራችን እንገባለን። እንግዲህ እዚህ ጋር ዘይታችንን መጥበሻ ላይ እናደርግና ዘይታችን ሲግልልን ነው የምንጠቀመው። ዘይት አድርጌ ያለው ትንሽ ዘይቱ ጋል እስከሚል ድረስ እንጠብቃለን። ዘይቱ ካልጋለ ከመጥበሻው ጋር እንዳይጣበቅብን ድንቹ ከተጠባበቀ ደግሞ ይቦካል። እንዳይቦካ ዘይቱ ሲግል ነው ማድረግ ያለብን። እንደምታዩት ዘይቱ ስለጋለ ከታች አልያዘም። ዘይቱ ግን ካልጋለ ከታች መጥበሻው ላይ ይጣበቃል። ትንሽ ዘይት ግን ዘይት ትንሽ በርከት ማድረግ አለባችሁ። ድንቹ ዘይት ስለሚያስፈልገው ትንሽ ዘይቱን በዛ አድርጉት። ከዛ ካሮታችንን እንጨምራለን። ትንሽ 1-2 ደቂቃ ካበሰልነው በኋላ ድንቹን ካሮታችንን እንጨምራለን። እንዳልኳችሁ ካሮቱ አንደኛ ለጋ ነው፣ ሁለተኛ ነገር ደግሞ ካሮቱ በደንብ ባይበስልም ችግር የለውም። ካሮት ከሰላጣም ጋር ስለሚበላ ችግር የለውም፣ ግዴታ መብሰል አይጠበቅበትም። ድንቹ ግን መብሰል አለበት። ከዛ በተረፈ ደግሞ ድንች አለ የሚበስል፣ ቶሎ የሚበስል ድንችና ቶሎ የማይበስል ድንች አለ። ያ እንግዲህ እንደምትጠቀሙት ድንች አርጋችሁ ትሰራላችሁ ማለት ነው። እኔ ግን 1-2 ደቂቃ ነው መጀመሪያ ላይ ያበሰልኩት ድንቹን፣ ከዛም ካሮቱን ጨመርኩበት። እንግዲህ በዚህ መልኩ አንድ ላይ አቀላቅየዋለሁኝ። ውድ ተመልካቾቼ ጨው ጨምሬያለሁኝ፣ አላሳየኋችሁም። ከዛ ትንሽ ቁንዶ በርበሬ እንጠቀማለን ውድ ተመልካቾች። ነጭ ሽንኩርታችንን ጨምረናል። ነጭ ሽንኩርታችንን ከጨመርን በኋላ አብረን እናዋህደውና ቃሪያችንን፣ ሽንኩርታችንን ሁሉንም አንድ ላይ አብረን እንቀላቅለዋለን። አሁን ሁሉም ነገር ስለበሰለ ወደ መጨረሻ አካባቢ ልክ እንደ ጥብስ ሽንኩርትና ቃሪያችንን መጨረሻ ላይ ነው የምንጨምረው። ስለዚህ በዚህ መልኩ አንድ ላይ እናዋህደዋለን። እንደምታዩት በጣም ነው የሚያምረው። በጣም ትንሽ ቁንዶ በርበሬ ጨምሬበታለሁ። በጣም ትንሽ። እንዳያችሁት ከለሩ በጣም ነው የሚያምረው። በጣም ደስ የሚል ነው። ስትፈልጉ በሩዝ፣ ስትፈልጉ በእንጀራ፣ በፈለጋችሁት ነገር መመገብ ትችላላችሁ ውድ ቤተሰቦቼ። እንግዲህ በዚህ መልኩ ቆንጆ አድርጌ ሰርቼዋለሁ። በጣም ነው የሚያምረው እንዳያችሁት ከለሩ። ስለዚህ እኔ እንደዛ አድርጌ አቅርቤዋለሁ። ከዛም እኔ የምመገበው በሩዝ ነው።